ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው ጌታ እያለን አንጨነቅ ወይም አንታወክ በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በሉቃስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42 ያለ ነው። ክፍሉን በማንበብ እንጀምራለን። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነው። ማርያምም መልካሙን ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ክብር ለጌታ ይሁን። በዚህ ክፍል እንደምናየው ማርታ፣ ማርያም፣ አልዓዛር አንድ ቤተሰብ ናቸው። የጌታ ወዳጆች ናቸው። ጌታ በዛ በሚያልፍበት ጊዜ ሁሉ በቤታቸው የሚያስተናግዱት ናቸው። በዚህ ጊዜ ጌታ ከነ ደቀ መዛሙርቱ ወደዚህ ቤት ጎራ ብሏል። ስለዚህ ማርታ እነዚህን ከጌታ ጋር የመጡትንና ጌታን ለማስተናገድ በጓዳ በጣም ሩጫ በዝቶባታል። እህቷ ማርያም ግን ጌታ ኢየሱስ የሚያስተላልፈውን ቃል ለመስማት ከእግሩ ስር ቁጭ ብላ ነበር። ማርታ ብዙ ከመባከኗ የተነሳ ተበሳጨችና ወደ ጌታ ዞር ብላ እኔ ብቻዬን እንድባክን እህቴ ስትተወኝ ስለ እኔ አይገድህምን? እንግዲያውስ እንድታግዘኝ ንገራት አይነት ነገር ተናገረችው ማለት ነው ለጌታ። እና ጌታ ኢየሱስ በጣም ቁልፍ ነገር ተናገረ። የምትደክምበትን ነገር ያውቃል። ለመልካም አስባ እንደሆነ ያውቃል። ግን የተናገረው ቃል እንደዚህ የሚል ነው። ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን አንድ ወይም ጥቂት ነው። ማርያምም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አለ። ክብር ለጌታ ይሁን። መልካም የሚመስሉ ብዙ ነገሮች አሉ ልናደርጋቸው የምንሻው የምንፈልገው። ነገር ግን በጌታ እግር ስር ቁጭ ብሎ የእግዚአብሔርን ቃል መስማትና ማዳመጥ የመጀመሪያ ሊሆን ይገባል። በማለዳ busy የሚያደርገንን ነገር በማሰብ ከመጠዳደፍ ይልቅ በጌታ እግር ስር ቁጭ ብሎ ከጌታ ጋር ጊዜ ወስዶ ሰላምን ጠብቆ መነሳት በጣም አስፈላጊ ነገር ነው። ጌታ ኢየሱስ በዚህ ቦታ ለማርታ ያላት ነገር ምንድን ነው? በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን አንድ ወይም ደግሞ ጥቂት ነገር ነው። ማርያምም መልካሙን እድል መርጣለች፣ ከእርሷም ደግሞ ለዘላለም አይወሰድባትም አለ። ክብር ለጌታ ይሁን። ስለዚህ ወገኔ እንደ ማርታ መልካም መስሎ የታየንን ነገር ሁሉ ለማድረግ ከመባከን ተቆጥበን እንደ ማርያም በጌታ ስር ቁጭ ብለን ቀኑን ለጌታ ቀድሰን የጌታን እርዳታ ጠይቀን ብንሰማራ ሰላማችን እንደተጠበቀ ይውላል። ክብር ለጌታ ይሁን። ከመባከን እንጠበቃለን። አእምሯችን ከመባዘን ይጠበቃል። ብዙ ጊዜ ስንባክን፣ በብዙ ነገር ስንጨነቅ ከእግዚአብሔርም ጋር ከሰውም ጋር ብዙ ጊዜ ማጉረምረም እናበዛለን። ያ ነገር ደግሞ በእግዚአብሔር ዘንድ ብዙም ተቀባይነት አይኖረውም። ስለዚህ እንደ ማርያም ሰላማችን እንዲጠበቅ በጌታ እግር ስር ቁጭ እንበል፣ ጊዜ እንውሰድ፣ ቀናችን ለጌታ አሳልፈን እንስጥ። ቀናችን ደግሞ የተቀደሰ ይሆናል። የዕለት ተግባራችንም ደግሞ በሰላም አከናውነን መመለስ እንችላለን። ይህን እያሰብን ይህን ቀን እንድንውል ሁላችሁንም እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ መልካም የሚመስል ብዙ ነገር አለ። የዘላለም አምላክ እግዚአብሔር ሆይ ነገር ግን በአንተ እግር ስር ቁጭ ማለት የዘላለም አምላክ ከአንተ ጋር ጊዜን መውሰድ ከአንተ ጋር መነጋገርን ግን የመሰለ ነገር ከቶውኑ የለም። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ከአንተ ጋር መነጋገር እንዲሆንልን፣ ቃልህን መብላት እንዲሆንልን፣ ከአንተ መስማት እንዲሆንልን፣ ቀናችንን ደግሞ በስምህ መዋጀት እንዲሆንልን ጌታ እንድትረዳን እንጸልያለን። በጌታ በኢየሱስ ስም ከባከነ ሕይወት ጌታ እያንዳንዳችንን ጠብቀን፣ የዘላለም ከመታወክም በኢየሱስ ክርስቶስ ስም ጌታ ጠብቀን። ጌታ እናመሰግንሃለን። ክብርን ሁሉ ደግሞ ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያው ስም እንጸልይ። አሜን።